ሰላም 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 ወዳጆች፣ እንዴት አላችሁ? ጤና ይስጥልኝ ክቡራትና ክቡራን ወዳጆች፣ እንዴት ናችሁ? አቤ ቶኪቻው አበበ ቶላ ነኝ ከሀቅና ሳቅ ሚዲያ ቻናላችን። ተጠፋፍተናል ወይስ አልተጠፋፋንም? በቤሩት ስለሚገኙ እህቶቻችን ቆንጽላው ሰራተኛው በቆንጽላ የሚገኙ ሰዎችን ለማናገር ሙከራ አድርጌ ነበርና የቤሩት ጉዳይ ያው እንደምታውቁት ልጆቻችን በጣም ችግር ላይ ናቸው። ከሱ ጋር በተያያዘ ባለፈውም አንድ ሰው አቅርቤ ነበረ። ቤሩት ላይ ይህንን ጉዳይ የምትከታተል አንዲት ልጅ ሰላም የምትባል ልጅ አናግሬ ነበረ። ሰላም በጣም በትጋት ይህንን ጉዳይ እየተከታተለች ነው እና ለዚህ በእውነቱ ከሆነ ምስጋና ይገባታል። ይህ ዝግጅትን share አድርጉትና ጠቃሚ ጠቃሚ ነገሮችን ተናግረዋል። ሰውየውን አናግሬያቸዋለሁኝ እና ምንድን ነው የሚሉት የሚለውን አብረን እንድንሰማው እፈልጋለሁኝ። እሱን ነው ያመጣውላችሁ። የቆንጽላው ኃላፊ አቶ በፍርዴ ይባላሉ። አቶ በፍርዴ እንግዲህ ምንድን ነው እያደረጋችሁ ያላችሁት ብዬ ደውዬ ለማናገር ሞክሬ ያለሁኝ። ይህንን ነገር ከዚህ በፊትም እዚሁ ዋዛና ቁም ነገር ፌስቡክ ገጻችን ላይ አቅርቤ የነበረ ጊዜ እሳቸው እንደማቀርብ ወይም ደግሞ ከቆንጽላው ጽሕፈት ቤት ሰው እንደማናገር ቃል ገብቼ ነበረ እና በዛ መሰረት ነው እንግዲህ አሁን ያናገርኳቸው ማለት ነው። እንዴት አላችሁ? ሁላችሁንም ሰላም ብያለሁኝ። በየአቅጣጫው በየአካባቢው ያላችሁ ወዳጆች በሙሉ ሰላምታዬ ይድረሳችሁ። ይሄ ጉዳይ እንግዲህ የጋራ ጉዳይ ነውና ሁላችንም ያሳስበናል ብዬ አስባለሁኝ። በዚህ ጉዳይ ላይ እናወራለን። የአቶ በፍርዴን ቃለ መጠይቅ አመጣላችኋለኝ። ከዛ በፊት እንደው አንዳንድ ጉዳዮችን እንደው ለማንሳት ያክል እንደው ፈልጋለሁኝ። ማለት እንደው በተወሰነ ደረጃ በኋላ ላይ እንመለስበት ጉዳይ ቢሆንም ቅሉ የቤተ ክርስቲያንን ነገር እንዴት አያችሁት? በነገራችን ላይ ቤተ ክርስቲያንን ተወስኗል። ትላንትና የሲኖዶስን ውሳኔ ሰምተን ነበረ። እንከታተለው እንዴ ትንሽ እንከታተለውና እስቲ ስለሱም ጥቂት ነገር እንድናወራ። አላቅም ምን ያህል ሰዓት ነው የምቆየው የሚለው እርግጥ ያሳስበኛል። ብዙ ላልቆይ ይችላለሁኝ፣ ግን በዚህ ጉዳይ ላይ መመለስ የማይቀርም። ወደ ማምሻው ላይ ሀቅና ሳቅ ሚዲያ ቻናላችን ላይ ወይም ዩቲዩባችን ላይ በዚህ ጉዳይ ላይ ተመልሰን እንመጣለን። አባታችን ትናንትና አንድ ውሳኔ አስነብበውናል። እስቲ እንስማውና ጥቂት ጥቂት ደቂቃ ከኢቲቪ ላይ ያገኘሁትን እስቲ እንስማውና ያሉት ነገር ምን ማለት ነው የሚለውን አስተያየት እየጻፋችሁ ጠብቁኝ። ማታ ላይ ደግሞ የሚመለከተውን አካል እንደው ማለት እኛ ከምናብራራው አንዳንድ ጊዜ ምናልባት የቤተ ክርስቲያን ጉዳይ ስለሆነ በቤተ ክርስቲያን አካባቢ እንዴት ይታያል ይሄ ነገር የሚለውን አንዳንድ ነጥቦችን ከአንድ የቤተ ክርስቲያን ሰው ጋር፣ አንድ ዲያቆን ወዳጃችን ጋር ቃል ገብቶልኛል ሊቀርብልኝና ወደ ማምሻው ላይ ዩቲዩባችን ላይ ይዤ ቀርባለሁኝ። ስለ ቤተ ክርስቲያን ጉዳይ እናወራለን። ቤተ ክርስቲያን የወሰነችው ውሳኔ እንዴት ይታያል የሚለውን እናንተ ተከታትላችሁታል ወይ? ምን ምን ስሜት ሰጣችሁ? ምንድን ነው ያያችሁት ነገር ምንድን ነው የሚለውን አስተያየት ላይ አስፍሩልኝና እንወያይበታለን ማለት ነው። በተወሰነ ደረጃ ምናልባት ዜናውን ያልሰማችሁ ወዳጆች ካላችሁ እስቲ ዜናውን እንከታተለው።
ኮሮና ወረርሽኝ ምክንያት የተቋረጠው የቤተ ክርስቲያን አገልግሎት ጥንቃቄ በተሞላበት መንገድ እንዲቀጥል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወሰነ። ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ እንደገለጹት በቤተ ክርስቲያኗ አጥቢያዎች የሚሰጠው አገልግሎት መቋረጡ በምዕመኑ መንፈሳዊ ሕይወት ላይ ችግር ማስከተሉን አብራርተዋል። እናም ፍጹም ጥንቃቄ በተሞላበት መንገድ አገልግሎቱ እንዲቀጥል ሲኖዶሱ መወሰኑን ተናግረዋል።
ይኸው ተላላፊና የሰው ልጆችን በሞት እየነጠቀ ያለው ቫይረስ እግዚአብሔር አምላካችን በምሕረቱ እንዲያጠፋልን ወይም እንዲያስወግድልን ምእመናን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው እንዲጸልዩ ተይዞ የነበረውን የሱባኤ ጊዜ በአግባቡ መከናወኑን ጉባኤው ተገንዝቦ ለወደፊቱም ካህናትም ሆኑ ምእመናን ወደ እግዚአብሔር የሚያደርሱትን ወይም የሚጸልዩትን ጸሎት በቤተ ክርስቲያንም ሆነ በቤታቸው አጠናክረው እንዲቀጥሉ ጉባኤው አበክሮ አሳስበዋል። በዚሁ ወረርሽኝ መከሰት ምክንያት በየአጥቢያ አብያተ ክርስቲያናቱ የሚሰጠው መንፈሳዊ አገልግሎት መቋረጡ በምእመናን ሕይወት ላይ ችግር እየፈጠረ መሆኑን እና ምዕመናን ከቤተ ክርስቲያን ተለይተው መኖር ስለማይችሉ በቀጣይም የሕዝቡን ጤና መጠበቅ በሚያረጋግጥ መልኩ የሚመለከታቸው የሃይማኖት አባቶችና የጤና ባለሙያዎች በሚሰጡት ሙያዊ ምክርና መንግስትም በሚሰጠው መመሪያ መሰረት አሁንም የአካላዊ ርቀትና ንጽህና አጠባበቅ ከምንጊዜውም በላይ ትኩረት ተሰጥቶት ለዚሁ ተግባር በየአጥቢያ አብያተ ክርስቲያናቱ በተመደቡ የሰንበት ትምህርት ቤት ወጣቶች አስተናጋጅነት ጥንቃቄ በተሞላበት መንገድ እንዲከናወን።
ኮሮና ወረርሽኝ ምክንያት
እንግዲህ አባታችን ይህንን መግለጫ እንግዲህ ሰጥተዋል። ከቤተ ክርስቲያን ስርዓት፣ ከቤተ ክርስቲያን ደንብ አንጻር በጣም በርካታ ሰዎች በነገራችን ላይ ሲጠይቁ ነበረ። ቤተ ክርስቲያን መከፈት አለባት፣ ቤተ ክርስቲያን ልትከፈት ይገባል እያሉ በጣም ብዙ ወዳጆቻችን ሲወተውቱ ነበረ፣ ሲጠይቁ ነበረ። እንደ አንድ አማኝ ምናልባት ነገርየው እውነት ነው። በቃ ሳይጸልዩ ቤተ ክርስቲያን መሄድን ልማድ ላደረገ ሰው፣ ቤተ ክርስቲያን ደጃፍ ሄዶ ሀሳቡን ጸሎቱን ለሚያደርስ ሰው፣ ከቤተ ክርስቲያን ሕይወት ጋር ነገሩ ሃይማኖት አጠቃላይ ቤተ ክርስቲያን ብቻ ሳይሆን እስልምና፣ በአጠቃላይ የትኛውም አይነት እምነት ከእምነት ጋር ራሱን ላቆራኘ ማህበረሰብ ምናልባት ከባድ ነው። በእርግጥ ከቤተ ክርስቲያን ይህን ያክል ጊዜ ተለይቶ መቆየት ወይም ከቤተ እምነት ይህን ያክል ጊዜ ተለይቶ መቆየት ትንሽ ከባድ ነው፣ እውነት ነው። ነገር ግን የመጣብን ነገር እንደዚህ በቀላሉ የምንላቀቀው ነው ወይ? እውነት እንደዚህ እንደው ችላ ልንለው፣ እኔ ችላ ማለቱ የቤተ ክርስቲያን ስርዓት ጋር በተያያዘ ቤተ ክርስቲያን እንሳለማለን፣ ቅዱስ ቁርባኑን ስንቀበል እንዲህ እንዲህ ያሉ ሂደቶችን ምን ታስቦባቸው ነው ወይስ በከፊል ነው በተወሰነ ደረጃ ነው የሚለው ነገር አልተብራራምና ምናልባት እንዳልኳችሁ የሚመለከታቸው አካል ወይም ደግሞ ይህን ጉዳይ በጣም በቅርበት የሚያውቁት ሰዎች ይዤ እቀርብና ከነሱ ጋር እንወያያለን፣ ከነሱ ጋር እናወራለን። በዩቲዩባችን ላይ ሀቅና ሳቅ ሚዲያ ቻናላችን ላይ ጠብቁን። ወደ ማምሻው ላይ ይዤ የምቀርበው አንድ ወዳጅ ይኖረኛል ማለት ነው። እንግዲህ አባቶቻችን አስበውበት ከሆነ ምንም ችግር የለም ብለው ከሆነ ጥሩ፣ እኔ እንግዲህ ምን ይደረጋል። ነገር ግን መንግስትም ይሁን ማህበረሰቡም ይሁን ግን የበሽታው መተላለፊያ መንገዶች እግዚአብሔርም ቢሆን አትፈታተኑኝ ይላል፣ አትፈታተኑኝ ይላል አይልም፣ አላውቅም። ብቻ ግን እግዚአብሔርን መፈታተን ግን ተገቢ እንዳልሆነ ግን አምናለሁኝ። እግዚአብሔርን መፈታተን ግን ተገቢ አይደለምና በእምነት ሰበብ ሌላ ችግር ውስጥ እንዳንገባ ግን ልናስብበት ይገባል። ይሄ ተፈቀደ ማለት አገልግሎት ይሰጥ ማለት ምን ማለት ነው? እስከምን ድረስ ነው አገልግሎት መስጠት ማለት? በቤተ ክርስቲያን የሚሰጡ አገልግሎቶች ቤተ ክርስቲያን ከደጃፍ መሳለም ጀምሮ ነው ያሉት ነገሮች ከዚህ ከክፉ ወረርሽኝ ጋር የሚያያዙት ማለት ነው። ደጃፍ መሳለምን ጨምሮ ማለት ነው። ይሄ እኔ ለአንድ ሰው ለሁለት ሰው ወይም ለቤተ ክርስቲያን ለምናምን ብቻ አይደለም፣ ለበርካታ ሰዎች ጦስ እንዳይሆን ያሰጋኛል። እኔ ከመጀመሪያው ጀምሮ ኢትዮጵያ ውስጥ ኮሮና ገባ ሲባል የመጀመሪያው አይምሮ ውስጥ የመጣው ነገር የቤተ ክርስቲያን ነገር ነው። በእኛ ማህበረሰብ ቤተ ክርስቲያን ወዳድነት፣ በእኛ ማህበረሰብ አማኝነት በጣም አስቸጋሪ ነገር እንዳይፈጠር ሲያሳስበኝ ስለነበረ ነው። አስተያየቶቻችሁን አስፍሩልኝና በዚህ ጉዳይ ላይ የተለያዩ ሀሳቦችን ወደ ማምሻው ላይ እናንሸራሽራለን ማለት ነው። ሌላ ነገር እንግዲህ ኮሮና ነገር ነው። ኮሮና ዛሬ 15 አዲስ case ኦች ተገኝተዋል። ኢትዮጵያችን ላይ 15 case ኦች ተገኝተዋል። እንግዲህ እግዚአብሔር ይጠብቀን ነው። እንግዲህ ለቀጣዩ ነገር እግዚአብሔር ይጠብቀን ነው። በየቀኑ እየጨመረ ነገር ነው የሚመስለውና ከዚህ መጨመር እንትን አይደለም፣ የሚያሰጋ ነገር አለውና በኢትዮጵያ ሁኔታ በእርግጥ የሚያገግሙ ሰዎችም ቁጥር ቀላል አይደለም። በርካታ ሰዎች እያገገሙ ነው። ይሄ በጣም መልካም ዜና ነው። ነገር ግን ማገገም ብቻ ሳይሆን ደግሞ በሽተኛ የሚያዙ ሰዎችም ቁጥር እየጨመረ ነው። ቀጥሎ ደግሞ ምን እንደሚከሰት አናቅምና ትልቅ ጥንቃቄ ያስፈልጋል የሚለውንም ነገር ማንሳት እፈልጋለሁኝ። ምናልባት ቸኮል ቸኮል እያልኩኝ ነው የማቀርበው። ቀጥታ የምንሄደው አሁን ከቤሩት እህቶቻችን ጋር በተያያዘ ቃለ መጠይቅ ያደረግኩላቸውን ሰው ነው ወደ እናንተ የማቀርበው። በስልክ ነው የጠየቅኳቸው። እሳቸው እንግዲህ የነገሩኝን ነገር አለ። ለሚዲያ ሀሳብ አልነበረም መጀመሪያ ሀሳባቸው። ከዛ በኋላ ላይ ግን እንግዲህ የነገሩኝን ነገር ስናወራው ስንቀጥለው ጥሩ ጥሩ ነገሮችን ስላመጡ እኔ ደግሞ ያው ለሚዲያ ነው ያመጣሁት እና ወደ ሚዲያው አምጥቼዋለሁኝ ማለት ነው። ምናልባት እንግዲህ የሆነ ሰዓት ላይ ለሚዲያ consumption ከሆነ ሌላ የሚመለከተው አካል አለ ምናምን ብለው የነበረ አቶ በፍርዴ። ነገር ግን ቢሮክራሲ እንትን ስንል መሰማት ያለባቸው ድምጾች፣ የሰዎች ጥያቄዎች ሳይመለሱ መቅረት የለባቸውም እና በቤሩት ስለሚገኙ እህቶቻችን እንዳልኳችሁ አናግሬያቸዋለኝ። ወደ እሳቸው እንሄድና እንከታተላቸው። ጥቂት ደቂቃ ወደዛ ከእሳቸው ጋር እንቆያለን። ይመቻችሁ ወዳጆች። Hello።
Hello።
Hello፣ አቶ በፍርዴ።
ጤና ይስጥልን።
እንደምን አሉ? ሰላም ነው ወይ?
እግዚአብሔር ይመስገን። እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን ደህና ነኝ። እንዴት ነው እርሶ?
እኔ ደህና ነኝ፣ እግዚአብሔር ይመስገን። ምንም አይደለም። ያው ዛሬ ደርሰናል።
ጎሽ ጎሽ። አበበ ነው የምባለው። አበበ ቶላ እባላለሁኝ። አንድ ሚዲያ አለኝ፣ ሀቅና ሳቅ የሚባል ሚዲያ ቻናል አለኝ። ከቤሩት ልጆች ጋር በተያያዘ አንዳንድ ነገሮችን ለመጠየቅ ነበር ወደ እርሶ የደወልኩት አቶ በፍርዱ።
ምንድን ነው አሁን የፈለጉት ነገር? Almost በየሚዲያው የሚተላለፉ ነገሮች አሉ። በዋናነት ምንድን ነው አሁን ከዛ የተለየ ነገር የሚጠየቅ ነገር ካለ እሺ።
ምንድን ነው መሰሎት እንግዲህ እኔ አሁን ከእርሶ ጋርም ከመደወሌ በፊት የተለያዩ ልጆችን፣ በቤሩት ያሉ ልጆችን ለማነጋገር ሞክሬ ነበረ። ችግራችን ማለት ቆንስላው እየደረሰልን አይደለም፣ በተገቢው ደረጃ እየረዳን አይደለም የሚል በጣም ወቀሳና እንትን ያሰማሉና አቤቱታ ያሰማሉ። እናንተ ምንድን ነው እናንተ የምትሉት? እንዴት ነው ልጆቹን በተለይ አሁን በችግር ላይ ያሉትን address እያደረጋችሁ ያላችሁት የሚለው ማወቅ ፈልጌ ነበር።
አይ እንግዲህ ምንድን ነው አሁን እነዚህ እንትኖችን በሚዲያ የሚቀርብ አይነት ነገር ከሆነ እኛ በዚህ በእንትን central የሆነ ክፍል ነው ይህንን ማቅረብ ያለበት፣ ሚዲያ የሚቀርብ ነገር ከሆነ ማለት ነው። ግን እንዲሁ ያለው ሁኔታ ማወቅ ከፈለክ እኔ እንትን ልልህ እችላለሁ። ግን በሚዲያ consumption የሚሆን ነገር ማቅረብ ያለበት የራሱ ስርዓት አለው እና በዛ መልኩ ለሚዲያ ማቅረብ ይቻላል።
አቶ በፍርዴ
ለማወቅ የምትፈልገው ነገር ካለ አንዳንድ ነገር እኔ inform ላደርግ እችላለሁ።
እውነቱን
የተባለ ሁሉ አሁን እውነት ነው ማለት ያስቸግራል። እንግዲህ ያው ቆንስላ ጽሕፈት ቤቱ መስራት የሚገባውን እና መስራት ያለበትን ነገር እየሰራ ነው። ከዛ ባለፈ ግን አልተሰራም የሚሉትን ነገር አሁን በትክክል ይሄ ይሄ ነው ያልተሰራው፣ ቆንስላው ይሄ መስራት ሲችል አልሰራም የሚል ነገር በትክክል ቢቀርብ በዛ መልኩ ነው እንጂ በ generally ቆንስላ አሁን እንደ ቆንስላ መስራት የሚገባውን የተሰጠውን ተልዕኮ በትክክል እየሰራ ሪፖርት ለኃላፊዎቹ እያቀረበ እየተገመገመ እየሰራ ነው የሚገኘው።
እንግዲህ ለምሳሌ specific ለመግለጽ ያክል አቶ ፍርዱ፣ ለምሳሌ በየመንገዱ ወድቀው ያሉ ልጆች አሉ ብለውኛል ልጆቹና እነዚህ በአቅም ያላቸው ሰዎች እየሄዱ እያነሱ ነው፣ ኢትዮጵያውያን እያነሱ ነው። እና እንደውም ከነገሩኝ አንዷ ልጅ በየቀኑ አንድም ሁለትም ልጅ እየሄዱ ያነሳሉ። እናንተ ይህን ነገር ታግዟቸዋላችሁ?
ይሄን ካነሱ ይሄ ጉዳይ ይኸውልህ አሁን ምናልባት እንግዲህ ሊባኖን ላይ lockdown ነው። ቆንስላ ጽሕፈት ቤቱም ዝግ ነው። እያንዳንዱ ሰው ቤት ሆኖ ነው የሚሰራው። አንድ ይሄ መታወቅ አለበት። በሁለተኛ ደረጃ ሜዳ ላይ የሚወድቁ ልጆች በአብዛኛው community ያለው፣ አሁን ትልቁ ስራ እኛ የሰራነው አሁን community ማጠናከር ነው። ኢትዮጵያ community ያለ ምንም ኢትዮጵያዊ ቢታመም ሜዳ ላይ ቢወድቅ የሚያነሳ የተደራጀ፣ በቂ ገንዘብ ያለው፣ በቂ material ያለው፣ ሾፌር ያለው፣ መኪና ያለው፣ እዛ ደረጃ እየደረሰ community ያለው። ስለዚህ ከ community ው ጋር ተቀናጅተን ነው እየሰራን ያለ ነው። እንደ ቆንስላ ጽሕፈት ቤት አሁን አንድ ሰው ቢወድቅ የት እናደርገዋለን? የምናደርግበት የለንም፣ በጀት የለም። ግን የምንሰራው ከማን ጋር ነው? ከ community ው ጋር ነው። ትልቁ ስራ አሁን መስራት የነበረብንና መስራትም ያለብን የሰራንን ነገር ቢኖር community፣ ጠንካራ community፣ ኢትዮጵያ community፣ ኢትዮጵያውያን ሜዳ ላይ እንዳይወድቁ የሚያደርግ community እንዲኖር ነው። በዚህ መልኩ እንግዲህ በሜዳ ላይ የወደቁ፣ ከዚህ በፊት የወደቁ ከ80 በላይ ከሜዳ ሰብስቦ shelter ውስጥ እያኖረ ነው። Shelter ውስጥ አሁን ቀለብ ይሰጣል፣ ንጽህናቸው አለ። ሲሄዱ ደግሞ ትራንስፖርታቸውን እየከፈለ ወደ ሀገር ቤት ይልካል። ይሄ ነው አሁን ከሜዳ ላይ ሲወድቅ የሚነሳና የት ነው? Shelter ውስጥ ነው የሚገባው።
ይሄንን እናንተ እየሰራችሁ ነው፣ እያገዛችኋቸው ነው። ይሄንን የሚሰሩ ልጆች ጋር አብራችሁ?
አዎ፣ ይኸውልህ አሁን ይሄ community ው shelter ኡ በቆንስላ ጽሕፈት ቤቱ ውስጥ ነው። እዛ ስር እና በጋራ ነው የሚሰራው። ሲወድቁ ፎርም አለ። ፎርም ሞልተን ከእነሱ ጋር ተነጋግረን እነሱ ጋር ይገባሉ። እነሱ treat ያደርጓቸዋል ማለት ነው።
አሁን እሱን እየሰራን ነው ብላችሁ ታምናላችሁ እናንተ?
አቤት።
አሁን እሱን እየሰራን ነው ብላችሁ ትላላችሁ እናንተ? ምክንያቱም ልጆቹ አንድም ቅሬታ እያሰሙ ያለው
ምንድን ነው፣ አሁን ከዚህ ከኮሮናው ጋር በተያያዘ ችግሮቹ እየገፉ መጥተዋል። ቀደም ሲል ይሄ የነበረው አሰራር ነው። አሁን እነዚህ 80ዎቹ ውስጥ መቀላቀል አይቻልም። ለምን? ከኮሮና ነጻ ስለመሆናቸው አይታወቅም። እነዛን እንዳይበክሉብን እነዚህ ከዚህ እስኪነሱ ድረስ ማለት ነው። አንደኛ አውሮፕላን በአሁኑ ሰዓት አያርፍም፣ አይመጣም። እነዚህን መላክ አልቻልንም። 80ዎቹ almost 2 ወር ቆዩ። እነዚህ 80ዎቹ እንዳይበክሉብን ጥንቃቄ እያደረግን ያለ ነው። ስለዚህ አሁን ፌስቡካችንም ላይ ልክ lockdown ኡ ሲመጣ ያደረግነው ምንድን ነው? ሰው በተቻለ መጠን እንዳይወጣ ነው። በቃ ሁሉም ችሎ አሁን ስለ ደሞዝ ስላልተሰጠኝ ብሎ ከኮንትራት ቤት የሚወጣ አለ። ጫና አለብኝ ብሎ ከኮንትራት ቤት የሚወጣ አለ። እነዚህ ሁሉ ይሄ ጊዜ እስኪያልፍ ድረስ ችሎ እዛው እንዲቆዩ ምክር መስጠት ነው አንዱ ነገር። ከወደቁም ደግሞ አሁን እያደረግን ያለነው ማስተባበር ነው። ራሱን community ው ማስተባበር ነው።
እሱን እያደረጋችሁ ነው። እሱን እያደረጋችሁ ነው።
እንዲያነሱ ማድረግ community ው ሳይሆን አሁን ሙሉ እንትኑ ማህበሩ ሳይሆን ግለሰቦች ራሳቸው
አዎ እኮ እሱን የማስተባበር ስራ እየሰራችሁ ነው እናንተ። እሱን ታስተባብራላችሁ፣ ትሰሟቸዋላችሁ ወይ ልጆቹን ራሱ? እኔ አሁን አንዳንድ ሰዎችን በተሰባስበው ራሱ በጣም እያለቀሱ ያሉ፣ ችግር ላይ እንደሆኑ እየተናገሩ ያሉ ሰዎች አሉ። በማህበራዊ ሚዲያው ላይም የሚደርስልን አጣን እያሉ በጣም እያለቀሱ እየጮሁ ያሉ ሰዎች አሉ። ከነዚህ ሰዎች ጋር እናንተ communicate ማድረግ ምንድን ነው የቸገራችሁ?
እኛም እኮ እናያለን። ለእናንተ ብቻ አይደለም፣ ማህበራዊ ሚዲያ ላይ የሚወጡ ነገሮች ሁሉ እኛም እናያለን እኮ፣ ለእኛም ይደርሰናል፣ እናያለን። አሁን የተባሉ ነገሮች ችግሮቹ አሉ። አሁን ማድረግ ያለብን እነዚህ ልጆች አንድ ወደ ሀገራቸው እንዲሄዱ ነው። ሁሉንም ሰብስበን እንግዲህ ከሜዳ ላይ ሰብስበን ማቆያ ቦታ የለንም ለጊዜው። አሁን ግን እየተሰራ ያለ ነገር አለ። አንድ ፕሮጀክት ከአገር ቤትም ተቀርጾ ወደ እኛ መጥቷል። አሁን shelter፣ ተጨማሪ shelter ተከራይተን በሜዳ ላይ የወደቁ ያሉትን እንደገና ወደ shelter፣ ሁለተኛ shelter ላይ ማሰባሰብ የምንችልበት ነገር አሁን almost እያዘጋጀን ነው። ከዛ ውጪ አሁን እዛ shelter ውስጥ ያሉትን ደግሞ ሰሞኑን probably በሚቀጥለው ሳምንት ውስጥ እንዲሄዱ ጥረት እያደረግን ነው። እነሱ ከዛ ከለቀቁልን ሌሎቹ ማስገባት እንድንችል ማለት ነው። ስለዚህ አሁን ምናልባት በዚህ ወቅት የተወሰኑ በሶስት አራት የሚሆኑ የወጡ አሉ። ሲወጡም እነዚህ ልጆች ኢትዮጵያውያን፣ ሌሎች ኢትዮጵያውያን እያስተባበርን በየቤቱ ናቸው። በአሁኑ ሰዓት ግን ሜዳ ላይ አለ የሚለው ነገር በእኔ በኩል አሁን የለም። ምክንያቱም ዛሬ ራሱ እዛው lockdown ቢሆንም እዛው ውለን የመጣ ነው። ሜዳ ላይ ውጪ የሚገኝ የለም። ኤምባሲው ውለን የመጣ ነው እና ቦታ ቦታ እየያዙ ነው ያሉት። ራሳቸው ይተባበራሉ፣ እርስ በርስ ይተባበራሉ። በእርግጥ እንግዲህ አሁን መንግስት ላይም ጫና ለመፍጠር እየተደረገ ያለው ነገር እኔ በእኔ በኩል እደግፋለሁ። ከመንግስትም አሁን ትኩረት አግኝተዋል። የሊባኖስ ጉዳይ social media ም ጥሩ ነገር ግፊት አድርጓል። ስለዚህ ችግሩም አለ፣ ያው ሰፊ ችግር አለ። ይሄ ችግሩ አሁን ከምን ጋር ነው የሚያያዘው? ከኮሮና ቫይረስም ሳይሆን አስቀድሞ በነበረው የኢኮኖሚ crisis፣ የፖለቲካ crisis ኡ ጋር ተያይዞ ኢኮኖሚ መውደቅ፣ የዶላር ዋጋ በጣም መውረድ፣ ከዚህ ጋር ተያይዞ ገንዘብ ሊከፍሏቸው አልቻሉም።
አሰሪዎቻቸው ማለት ነው። እና አሰሪዎቻቸው በራሳቸው አሁን ችግር ውስጥ እየገቡ ስለሆነ ይህ ጫና እየመጣ ነው። ስለዚህ እየተነጋገርን ነው። አሁን ራሱ የዚህ ሀገር ሰራተኛ ጉዳይ ሚኒስትሯ አሁን already ቀጠሮ ይዘው ከኛ ጋር ተነጋግሮ እነዚህ ወደ ሀገር ቤት የሚመለሱበትን ለማመቻቸት እየተሞከረ ነው። ከሀገር ቤትም ወደ ሀገራቸው የሚሄዱበት ሁኔታ እየተመቻቸ ነው። አሁን እዚሁም ደግሞ እንዲረዱ እየተደረገ ነው። ይሄ እንግዲህ እርዳታ በጋራ ከ community ው ጋር በመሆን almost ወደ 600 የሚደርሱ ሰዎች የቀን ምግብ ችግር የደረሰባቸው እየተሰጣቸው እያገኙ ነው ያሉት። ይሄ community ውን እንግዲህ ያው የማስተባበር፣ በኃላፊነት በበላይነት የመቆጣጠር የቆንስላው ጽሕፈት ቤት ነው እና በዛ መልኩ አሁን ስራዎቹ እየተሰሩ ነው እና በዛ ደረጃ ነው ያለው። ችግሩ almost እየጨመረ ነው የሄደው፣ እየጨመረ ይሄዳል። ይሄ የታወቀ ነው እና ከመንግስት የምንጠብቀው ነገር አለ። በቅርብ ጊዜ ውስጥ እንግዲህ ምላሽ እናገኛለን ብለን እንጠብቃለን።
ያ እንደው እኔ በዋናነት በጣም አመሰግናለሁ። እውነቱን ለመናገር እንደው በዋናነት እኔ ያሳሰበኝና ማወቅ የፈለግኩት አንደኛ እናንተ አሁን እንትን የምትሏቸው የምታግዟቸው ሰዎች ወይም ደግሞ እገዛ የምታደርጉላቸው ሰዎች በደንብ በመድረስ በሚገባችሁ ደረጃ እየደረሳችሁ ነው ወይ? ሁለተኛ ድምፅ እያሰሙ ያሉ፣ እየጮሁ ያሉ፣ እኛም እንግዲህ በዋናነት እኔም አሁን ያስደወለኝ ሰዎችን አያለሁኝ ተሰባስበው የሚደርስልን አጣን፣ ቆንስላ አልሰማለን የሚሉ ሰዎች አሉና እነሱን ሰዎች ስልካቸውንም ያስቀምጣሉ፣ አናግሩን ይላሉ። እነሱን address ለማድረግ፣ ከእነሱ ጋር communicate ለማድረግ፣ contact ለማድረግ ሙከራ አድርጋችኋል ወይ? እነዛን ሰዎች ታገኟቸዋላችሁ ወይ የሚለው ማወቅ ነው።
ይሄ አሁን ያው communication ኑ ሁሉንም መድረስ ምናልባት ሊያስቸግር ይችላል፣ ግን አብዛኛውን እናገኛለን። በግል ስልክም ይደውላሉ። አሁን ለምሳሌ አንተ የኔን ስልክ አግኝተህ ደወልክ፣ እነሱም እንደዚህ የኔ ስልክ ላይ ይደውላሉ። እንነጋገራለን፣ እንመክራቸዋለን። ምናልባት እንግዲህ የራሱ የቆንስላው ላይ ሲደወል አንዳንዴ busy ይሆናል። ምክንያቱም እስከ 500,000 የሚደርስ ዜጋ ነው ያለው። ያ ሁሉ የሚደውል ከሆነ ስልኩ ራሱ በጣም busy ነው የሚሆነው እና ስልኩ እንደ ልብ ሊገኝ አይችልም። ይሄ የታወቀ ነው። ዞሮ ዞሮ አሁን በየግል ስልኮቻችንም ላይ ይደውላሉ። በችግራቸው ጊዜ ያወያዩናል፣ እንመክራቸዋለን፣ አስፈላጊውን ነገር እንሰራለን። ግን አሁን ምንድነው lockdown ኑም ስላለ በተለይ የ arbitration ስራ የማስማማት ስራ ነው የተውነው። ሌላው ነገር እየሰራን ነው ያለ ነው ቤታችንም ሆነን ማስማማት ግን እነሱ ከቤተሰቦቻቸው ሲወጡ፣ ከቀጣሪዎቻቸው ሲወጡ ሳይስማሙ ሲቀሩ ወይ በሆነ ምክንያት ቢያባረሯቸውና ሲወጡ ያንን መከታተል ግን አሁን ካለው እንትን ያን መከታተል አልቻልንም። ምክንያቱም lockdown ነው አሁን እኛም ወደ እንትን አንገባም፣ ስራ እየተሰራ አይደለም። ማስማማት እንግዲህ የምትችለው ኤምባሲ ላይ አሰሪውን ጠርተህ ሰራተኛዋንም ኢትዮጵያዊ ሰራተኛዋንም ጠርተህ በጋራ ሁለቱን ጎን ለጎን አስቀምጠህ አደራድረህ የሚስማሙ ከሆነ ታስማማለህ፣ ይመለሳሉ ወደ ቤታቸው አብረው። የማይስማሙ ከሆነ ደግሞ ደሞዛቸውን አስከፍለህ ልጆቹን ወደ shelter አስገብተህ ከጊዜውን ጠብቆ ልጆቹ ወደ ሀገራቸው እንዲሄዱ የማድረግ እንደዚህ አይነት ስራዎች አሉ። ይሄን ስራ ለመስራት በአሁኑ ሰዓት ግን ካለው እንትን እየሰራን አይደለም። እንግዲህ አሁን ምክሮችን መስጠት ነው። እነዚህ ምክሮች ያው በፌስቡክ ገጻችንን ብታይ ጥሩ ነው። በተለይ ይሄን ሰሞን ራሱ የተሰሩ ስራዎች አሉ። አሁን ከዚህ በፊት ወደ ሀገር ለመሄድ ቅጣት ከፍሎ ነው የሚሄዱት። የዚህ ሀገር ቀራማ የሚባል አለ። ያንን ከፍሎ ካልከፈሉ መሄድ አይችሉም። ያም እንግዲህ በኤምባሲ በኩል እንደ mass travel አድርገን ለምንን 5 አመት ወይ 6 አመት እዚህ ሀገር የኖሩት የአንድ አመት ብቻ $200 ብቻ ከፍሎ እንዲሄዱ ይደረግ ነበር እስከ ዛሬ ድረስ ማለት ነው። አሁን ያን ተደራርበን ማለት በትናንትናው ዕለት ነው ከዛ ነፃ ሆኖ ራሱ እንዲሄዱ ተፈቅዷል። አሁን ያ መክፈልም የለም። ከዚህ ከኮሮናው ጋር ተያይዞ ወደ ሀገራቸው መሄድ የሚችሉበት ሁኔታ እየተመቻቸ ነው። አሁን ትልቁ ዋናው
እሱ ላይ አቶ በፍርዱ እችን እንደውም
ማመቻቸት ነው እና
ይቅርታ አቶ በፍርዱ እሱ ላይ ይሄንን አንድ መጠየቅ ፈልጌ ነበረ። እንደው በዛውም ጠይቅልን ካሉኝ አንዱም ይሄ አሁን የተሰረዘላቸው የተባለው በመንገድ ላይ ከመንገድ ላይ ወድቀው የሚገኙትንም ያካትታል ወይ ወይስ እናንተ የያዛችኋቸውን 80ዎቹን ብቻ ነው የሚመለከተው ይሄ ቀረ የሚባለው ገንዘብ የሚለውንም ማወቅ የሚፈልጉ ልጆች ነበሩና ሁሉንም
አሁን እንግዲህ ይኸውልህ አሁን ይሄንን እነሱም ራሱ ቀጥታ ከኛ ጋር ደውሎም እኔ አሁን የኔ ስልክ any time ሌሊት እንኳን ክፍት ነው።
ማወቅ
ከኔ ጋር ሁሉም ሰው ይገናኛል፣ እንነጋገራለን። የደረስንበትን ሁሉም ይገልጽላቸው። ብዙ ጊዜ ግን ዝም ብሎ ተስፋ የሆነ ነገር አንነግራቸውም። ወደ ውጤት ስንመጣ ነው። አሁን የመጨረሻ ውጤት ላይ ስንደርስ ነው። አሁን ያስገባናቸው ለቪዛ ያስገባን ኢትዮጵያ ሰርተን ቪዛ ያስገባን ወደ 600 በላይ የሚሆኑ ልጆች አሉ። እነዚህ ከ600 በላይ የሚሆኑት መጀመሪያ shelter ውስጥ የገቡ ናቸው። ከመጀመሪያ ነው የችግር ገፈት ቀማሽ የነበሩ shelter ውስጥ የነበሩ ናቸው። እነሱ ወደ 100 የሚጠጉ ልጆች አሉ ማለት ነው። ሌሎች ደግሞ deportation center ላይ በተለያየ ምክንያት ታስሮ እስር ቤት የነበሩ እነሱም ወደ 50 የሚጠጉ አሉ። ከዛ ውጪ ደግሞ አስቀድሞ ለመሄድ ተመዝግቦ የነበሩና ሌሎቹ ሄደው እነዚህ በአውሮፕላን መቋረጥ ምክንያት ወደኋላ የቀሩ አሉ። እነዚህ አንድ ላይ ተሰባስቦ እንዲሁም እንግዲህ ከውጭም በህመም ምክንያት በተለያየ ምክንያት ውጭ ሆኖ out claim ሆኖ claim ኣቸው ቀርቦ ወደ General Security ቀርቦ የተፈቀደላቸው ናቸው እነዚህ። ስለዚህ እነዚህ እንግዲህ ያው almost ፕሮግራም ተይዟል። በዚህ የሚቀጥለው ሳምንት ውስጥ ይሄዳሉ የሚል ተስፋ አለን። ከዚህ ያለው ሁኔታ already ከክፍያው ነፃ ሆኖ እንዲሄዱ already ተወስኗል እና list ኣቸውንም አሁን ለአየር መንገድ ተልኳል። እንግዲህ ይሄዳሉ ብለን ተስፋ እናደርጋለን።
ሌሎቹስ ምንድን ነው የታሰበላቸው? ሌሎቹስ አሁን ላይ እንዳሉት አሁን ከቤት እንዳይወጡ ወይም እንዲስማሙ እያደረጋችሁ ነው፣ የተለያየ ሙከራ እያደረጋችሁ ነው። ግን already መንገድ ላይ የሚገኙ ሰዎች እንዳሉ፣ ወጥተው የሚገኙ ሰዎች እንዳሉ እየነገሩኝ ነው እዛ ቤሩት ያሉ ሰዎች። እርሱ አሁን ቅድም እንዳሉኝ
ነግሬሃለሁ። አሁን ይኸውልህ አሁን በአሁኑ ሰዓት ወደ shelter ማስገባት አንችልም። መንገድ ላይ እንዳይወድቁ ለማድረግ shelter ላይ እንዲገቡ ማድረግ አንችልም። የማንችልበት ምክንያት አለ። ሌላውን መበከል ይሆናል ነው። ሌላው ምንድን አሁን
Test ማድረጊያ option የላችሁም እንዴ እናንተ?
ያመናቸውም በተለያየ ሁኔታ በኢትዮጵያውያን ራሳቸው ጋር እንዲቀልሏቸው አድርገናል። አሁን ሜዳ ላይ እንግዲህ ሜዳ ላይ የምንለው ብዙ ጊዜ ኤምባሲ አካባቢ ይመጡና ኤምባሲ አካባቢ ነው የሚተኙት። ያው በረንዳ ላይ ፖሊስ ጥበቃ ምናምን አለ። ኤምባሲ ውጭ ላይ ነው የሚተኙት። ሜዳ ላይ ወደቁ የምንላቸው አንድ ጊዜ ወደ ስድስት ምናምን ደርሶ ነበረ። አሁን በአሁኑ ሰዓት የሉም። እነዚህን አሁን እያስተባበርን እዛው ያሉትን ከ community ው ጋር ተባብረን ኢትዮጵያውያን ራሳቸው ወስዶ ወደ ቤቶቻቸው እንዲያስጠጉ እያደረግን ነው የተሻለ እንትን ላይ ያሉት ማለት ነው። ስለዚህ አሁን እንግዲህ በአሁኑ ሰዓት በኤምባሲው አካባቢ ላይ ውጭ የሚተኛ አሁን የለም። ኤምባሲ አካባቢ ላይ ሌላ ቦታ ሊኖሩ ይችላሉ። እንግዲህ ጥቆማ ሲደርሰን ወደ ኤምባሲ አካባቢ ሲመጡ መፍትሄ ይፈለጋል ማለት ነው በየደረጃው። ስለዚህ እንግዲህ አሁን ዋናው መፍትሄ አሁን በቅርብ ጊዜ ውስጥ መፍትሄ እናገኛለን ብለናል። ተጨማሪ shelter እንከራያለን። በዛን ጊዜ ማንም ሰው ሜዳ ላይ ወድቆ ሊገኝ አይችልም እና በዛ ደረጃ
እስከዛ እንደው ምንድነው የሚመክሯቸው? እንደው ምናልባት ምን እንበላቸው? እስከዛ ድረስ ምን ያድርጉ እነዚህ ሰዎች?
አሁን እንግዲህ ያው በተጀመረ ሁኔታ መደጋገፍ ነው። አሁን ክራይ ቤት መክፈል አቅቷቸው የተቸገሩ አሉ። እነሱ ጓደኞቻቸው ጋር እየተጠጉ ነው። የተባረሩ ካሉ ለጊዜው ያስጠጓቸው፣ ለጊዜው ይርዷቸው። ዞሮ ዞሮ የሚበሉትን ያጡ ካሉም ኤምባሲው ጋር ስልኮች አሉ፣ መደወል ይችላሉ። እርዳታ የሚሰጡ አሉ። Community ው እርዳታ እየሰጠ ነው። እንግዲህ እስከ 600 ሰው ደርሷል ብያለሁ፣ እርዳታ እየተቀበሉ ያሉት ማለት ነው። በዛ መልኩ አሁን እርዳታው ደግሞ ከተለያየ ከዓለም ላይ እየተሰባሰበ ነው፣ ከዚህ ብቻም ሳይሆን። ስለዚህ
በምን በኩል ነው እርዳታው እየተሰባሰበ ያለው? ይህንን እርስዎ የሚያውቁት አቶ በፍርዱ እርዳታ ይቅርታ
እየተገዛ እየታደለ ነው ያለው። እንዲደውሉ ማድረግ ነው። ከዛ ውጪ ደግሞ እንዳይወጡ ነው። አሁንም ወደ ጎዳና እንዳይወጡ እኛ እስክንደራጅ ድረስ፣ እስክናስተካክል ድረስ፣ ያለው ሁኔታ እስኪስተካከል ምናልባት 2-3 ሳምንታት ሊወስድ ስለሚችል እስከዛ ባለው ጊዜ ታግሰው በቤት በነበሩበት ሁኔታ ላይ እንዲቆዩ መምከር ነው። እኛም የምንመክረው ይህንን ነው።
ጥሩ እሺ። እርዳታ የሚያሰባስቡ ከዓለም ዙሪያ እርዳታ የተሰባሰበላቸው ነው ያሉኝን ነገር ድንገት እርስዎ የሚያውቁት፣ እኛም ለመርዳት ብንችል እርስዎ የሚያውቁት ግልጽ የሆነ በትክክል ለእነሱ የሚደርስ እርዳታ የሚያሰባስብ አካል አለ?
አለ። አዎ፣ የኢትዮጵያ community ማህበር አለ። Community ማህበሩ አደረጃጀት ያለው፣ ህጋዊ እውቅና በኤምባሲ የተሰጠው፣ የተደራጀ account ያለው፣ ኦዲት የሚደረግ፣ እውቅና ያለው አካል አለ እና ህጋዊ ደረሰኝ ያለው account አለው። ይህንን በኤምባሲው በኩልም ሆነ የነፃ የሆነ auditor audit የሚያደርገው ነው ማለት ነው። ስለዚህ በትክክለኛውን የፋይናንስ አካሄድ ተከትሎ ነው የሚሰራው። አሁን ገንዘቦች ሲገቡ በ account ኣቸው ላይ ገቢ ይሆናል። በደረሰኛቸው ገቢ ያደርጋሉ። ከዛ በኋላ እቃዎች ይገዛሉ፣ ወጪ ይደረጋል። እቃዎቹ ወጪ ሲደረጉ እንደዛው ተፈርሞ ይወጣል፣ ይደረጋል እና በጣም ቁጥጥር የሚደረግበት ታማኝ የሆነ account አላቸው።
ታዲያ እሱን ይፋ አድርጋችሁታል? እሱን ይፋ አድርጋችሁታል? እሱ ይፋ ተደርጓል? እሱ ይፋ ተደርጓል ወይ በሱ በኩል ለመርዳት?
ይፋ ነው። አዎ።
የት ነው የሚገኘው?
ማህበሩ ነው እየረዳ ያለው። በፌስቡክ አለው የራሱ። በፌስቡኩ ላይ እየሰራ ያለውን ሁሉ እየለቀቀ ነው። በዛ መልክ ሰውም እየረዳ ነው። አሁን ብዙዎቹ ከተለያዩ ሀገር እየረዱ ነው ያሉት።
እንግዲህ እግዚአብሔር ይርዳን። እንግዲህ ሌላ ጥያቄ ካለ ምናልባት ተመልሼ ልጠይቆት እችላለሁ። አቶ በፍርዱ እስካሁን የነገሩኝ በእኔ በኩል ጥሩ ነገር ነው የነገሩኝ፣ ተስፋ የሚሰጥ ነገር ይመስላል።
Your card is low.
Hello አቶ በፍርዱ የሚሰሙኝ ከሆነ እግዚአብሔር ይስጥልኝ። እንግዲህ ለአሁኑ በቀጣይ ሌላ ጥያቄ ካለኝ እደውልሎታለሁኝ። I think እየሰሙኝ አይደለም፣ ግን ጨርሻለሁኝ። እኔም እግዚአብሔር ያክብርልኝ አቶ በፍርዱ። ወዳጆች እንግዲህ ይህንን ይመስል ነበረ ከአቶ በፍርዴ ጋር፣ በፍርዴ ወይም በፍርዱ ስማቸው ትንሽ እያምታቶኝ ነበረ። በፍርዴና በፍርዱ እያልኩ ነበረ ሳወራቸው የነበረው። ከእሳቸው ጋር የነበረኝ በቤሩት ጉዳይ ላይ የነበረኝ ቆይታ ይሄንን ይመስል ነበረ። እንግዲህ ምናልባት አላቅም ምን ያህል አጥጋቢ መልስ ሰጥተዋል የሚለውን የሚያውቀው ችግሩ ላይ ያላችሁ ሰዎች ናችሁ የምታውቁት። ይህንን ጉዳይ በአንክሮ የምትከታተሉ ወዳጆቻችን ስሙትና የተባለውን ነገር አዳምጡና ሌላ ነገር ካለ ይሄና ይሄ አልተመለሰም፣ ይሄ ቢጠየቅ ኖሮ ጥሩ ነበር የምትሉት ነገር ካለ ለመመለስ ወይም ደግሞ ድጋሚ ተመልሼ ለመጠየቅ ፈቃደኛ ነኝ። እሳቸውም ምናልባት ፈቃደኛ ይሆናሉ ብዬ አስባለሁኝ። At least እሳቸው ወይም ደግሞ ሌላ አካል ማለት ነው። ማራማዊት እዚህ ጋር ሲደወል ለምን አያነሱም የሚል ጥያቄ ጽፈሽ አይቻለሁ። ማራማዊት፣ እኔ እንዳረጋገጥኩት ምንድን ነው ይሄ የግል ስልካቸው ነው። In fact እኔ ስደውላቸው እንግዲህ በአግባቡ ነው ያወሩኝ። እውነቱን ለመናገር ጥሩ ነው አደለ ያወሩኝ። እንደውም ለሚዲያ consumption ሳይሆን ለራስህ ከሆነ ልንገርህ ብለው የነገሩኝና ነግረውኛል። ያው እንደሰማችሁት ነው። ነገር ግን ምናልባት የኤምባሲው ስልክ ብዙ ሰው ስለሚደውልበት busy እየሆነ ነው የሚሉት እና ለማንሳት ግን ፈቃደኞች ነን ነው የሚሉት። እስቲ ደጋግማችሁ መደወልም ሞክሩ። ከእንደገና ደግሞ ይህን ጉዳይ የሚያስተባብሩ ልጆች ጋም ደግሞ እየደወላችሁ ደግሞ ጠይቋቸውና ምናልባት በግል ስልካቸውም ደውላችሁ አቤቱታችሁን ለማሰማትና ለመናገር ሞክሩ። ከዛ በተረፈ ኤምባሲው አካባቢ ሄዶ ለማናገር መሞከርም ራሱን የቻለ አንድ ነገር ነው። አሁን እንዳሉት እንግዲህ የተቸገሩ ሰዎች ኤምባሲው አካባቢ ነበረ መጥተው የሚወድቁት፣ አሁን ላይ እየተነሱ ነው ብለዋል። እና እንግዲህ የተቻላችሁን ያክል ጥረት አድርጉ፣ ተረዳዱ የሚለውንም ነገር አንስተዋል። መረዳዳት እስካሁንም ድረስ ኢትዮጵያውያን ምንም በዚህ የምትታሙ አይደላችሁም። በተለይ አረብ ሀገር ያላችሁ እህቶቻችን በነገራችን ላይ በጣም የምትደነቁ ሰዎች ናችሁ። እናንተ በመረዳዳት በመተጋገዝ የመተጋገዝ የመረዳዳት ማሳያ ናችሁና እናንተን ተረዳዱ ብሎ የምትመከሩ አይደላችሁም። ትረዳዳላችሁ። አሁንም እየተረዳዳችሁ ነው። በዛው ቀጥሉበት የሚለውን መልእክት ማስተላለፍ ፈልጋለሁኝ። ከመውጣቴ በፊት ምናልባት ሌላ ይዤ የነበረ አንድ ጉዳይ ትንሽ ጠቅጠቅ አድርጌውም አልፎ ነው እና እቺን ልጅ ተመልክታችኋታል ወይ? ሰሞኑን በጣም መነጋገሪያ ሆና ነበርና ምናልባት እስቲ ሀዘን ብቻ እንትን እንዳንለው ጠቅ ጠቅ እናድርግ በሚል ነውና ዳናዊት ትባላለች እና ስለ ዳናዊት እየተወራ ያለውን ነገር እንዴት ነው ምናምን ሰሞኑን በጣም አየሩን ሞልታው ነበርና ምንድን ነው እሱ አየሩን የሞላችበት ምክንያት ብዬ አንድ ወዳጄን ጠይቄው ነበረና አንዳንድ ማብራሪያዎችን ሰጠኝና ቪዲዮ ሁሉ ላከልኝ። እንግዲህ በዋናነት ስትወራ የነበረው meme ኦች ምናምን ሲሰሩባት ነበረ። ሺሻ ሺሻ ጨሰች ምናምን በሚል ነበረ ሲቀወጥ የነበረው። ሺሻ ስታጨስ ምንድን ነው እሱ፣ ምን አጨሰች እስቲ የሚለውን ነገር፣ መቼ አጨሰች፣ ምን አጨሰች የሚለውን ነገር ለማየት እስቲ ቪዲዮ ካለ ላክልኝ ብዬው ነበር እና ቪዲዮን ላከልኝ ወዳጄ ማለት ነው። እና ቪዲዮን ተመለከትኩት። ቪዲዮን ስመለከተው እስቲ ምን ተሰማኝ የሚለውን እስቲ ከቪዲዮ በኋላ እስቲ ቪዲዮን አብረን እንመልከተውና ዳናዊት ምን አጨሰች፣ ለምን አጨሰች፣ እንዴት አጨሰች፣ ከማን ጋር አጨሰች፣ ስታጨሰስ ምን አለች፣ ማጨሷስ ምንድን ነው፣ ነውር አለው ወይ ወይስ ጽድቅ ነው ኩነኔ የሚለውን ነገር ትንጥዬ በወፍ በረር እንገመግመዋለን። ስለዚህ እንግዲህ ወደዛ ነው አሁን ቀጥታ የምናመራው። ዳናዊት ስታጨስ ተመልክታችኋታል። በነገራችን ላይ እስቲ ተመልክቻታለሁ የሚል እስቲ አንተ ምንድን ነው እስቲ አስተያየቶቻችሁ ላይ ዳናዊት ስታጨስ አይቻለሁኝ ብሎ የሚል እስቲ አስተያየቶቻችሁን ለማየት ነው በመከታተል ላይ ነኝና በርካታ ወዳጆች መነጋገሪያ ሆናለች አይደለ? በነገራችን ላይ ሰላም ሰላም ሰላምዬ፣ እንግዲህ የቤሩትን ጉዳይ አስተላልፈናልና ግን መቼ ነው የምንሳፈረው የሚለው ጥያቄ ሰላምዬ፣ እሱንም እናነሳለን። እንግዲህ ሰላማችን ብርቱ ልጅ፣ አንቺ በጣም ጎበዝ ልጅ ነሽ። በነገራችን ላይ በዚህ አጋጣሚ የምታደርጊውን እንቅስቃሴ ያው እንከታተላለን። ሁሉም ሰው ያከብርሻል። በርቺ፣ ሁላችሁም የቤሩት ልጆች በሙሉ ማለት ነው። እና እንግዲህ ሌሎች ጥያቄዎች ምን አሉ የሚለውን ለእንትኑ እናነሳለን። አሁን እስቲ እንግዲህ ወደዚህኛው ጉዳይ ስንመጣ ወደ ዓለማዊ ጉዳይ ማለት ነው። መጀመሪያ ከመንፈሳዊ ጉዳይ ተነሳን። መንፈሳዊ ጉዳይ የቤተ ክርስቲያንን ጉዳይ አንስተን ነበረ። በወፍ በረር ጠቅ ጠቅ አድርገናል። የቤተ ክርስቲያኑ ጉዳይ ቀጥሎ የምንመለስበት ነው ተባብለናል። የቤተ ክርስቲያን ጉዳይ ከዛ ቀጥሎ ስለ ቤሩት ጉዳይ አንስተናል። ይሄ ደግሞ የወሳኝ ማህበራዊ ኃላፊነታችን ነው ማለት እንችላለን። In fact የቤተ ክርስቲያኑንም ጉዳይ ከማህበራዊ ኃላፊነት አንጻር ነው ያነሳነው። ከዛ ቀጥሎ የቤሩት ጉዳይ ትክክለኛ ማህበራዊ ኃላፊነታችን ነው፣ እሱንም አንስተናል። አሁን ቀጥሎ የምንሄደው እንግዲህ መዝናኛ እንበለው ወይስ የስጋ ጉዳይ እንበለው? አዎ አይቻታለሁኝ ይላል ወሰነ ወሲ ዓለም የተባለ ሰው። አዎ አይቻታለሁ but in the darker environment ነው ምናምን ነገር የሚል አስተያየት ጽፏልና እስቲ እና እንግዲህ እስቲ ዳናዊት ስታጨስ ያያት ማን ነው? ምንድን ነው ያጨሰችው? እንዴት ነው ያጨሰችው የሚለውን ነገር እስቲ እንከታተለው። እኔ ቪዲዮ አለኝ እና አንድ ወዳጄ ቪዲዮውን ልኮልኛል። ቪዲዮውን ቀጥታ እንከታተለው እና እሱ ላይ እስቲ ትንሽዬ mood እንይዛለን። በተቻለን አቅም የራሳችንንም አስተያየትም እንሰጣለን። ምንድን ነው እሱ የሚለውን ነገር እንነጋገራለን። የእናንተ አስተያየትም አይለየን፣ አስተያየቶቻችሁን አጋሩን ማለት ነው። ዳናዊት እስቲ ቀጢ። ዳናዊት እስቲ
ስልክ ነው።
ይሄ ነገር ካካ ነው፣ ካካ ነው፣ ካካ ነው። ስዋለ ዳናይትን ዳናይትዬ boss አባቴ ኢዝዬ boss እናቴ ትሙት እናት ተራዳ
ይዙዬ በጣም የምትወዳት እሷ ጋር።
እናቴ ትሙት።
Yeah, I know, I know. ሳሚ እንዴ ሳሚ ጋር ያለው ክትፎ እና ወንድማማቾች ነው።
እንዴ ስጋ ቤት። ስጋ ቤት።
The best ምግብ ቤት አዲስ አበባ ውስጥ ወንድማማቾች ስጋ ቤት the best።
በነገራችን ላይ በየመሃሉ እንትን ለማለት ያክል live ነው ይሄ ነገር እና live እንደሚተላለፍ ዳናይትም ታውቃለች እና ቀጥታ እየተላለፈ ነው። ቀጥታ እየተላለፈ ነው። ሁለተኛው አጨሳለች ወይ የሚለው ነገር እዚህ ላይ ስታጨስ አላየናትም። በዚህ አጋጣሚ ያየነው ነገር እንደውም ካካ ነው እያለች ነው ያለችው እና ካካ ነው አባባሏ ተሞላቃለች፣ ከሚዲያ ሰው አይጠበቅም፣ ከሱ አይነት ሰው አይጠበቅም የምንል ከሆነ ምናልባት አስተያየት እሱ ላይ መስጠት እንችላለን። እስቲ ግን አጠቃላይ ቪዲዮ ይለቅ፣ እስቲ ቪዲዮ ይለቅ እና የተሰጡትን አስተያየቶችንም አጠቃላይ እናነሳለን።
ከፈለጋችሁ ወንድማማቾች ስጋ ቤት ሳሚ ይባላል owner ኡ። The best ስጋ ያለው ወንድማማች። አረ ዳናይት ዳናይት እንዴ
እናቴ ትሙት ያበደ የሆነ combo አላቸው ደግሞ።
አዎ steak።
እናንተ ምንድን ነው የምታጨሰው? ይሄ ነገር እኮ እንትን ነው፣ ካካ ነው።
የኔ ስልክ ነው።
ይሄ ነገር ካካ ነው፣ ካካ ነው፣ ካካ ነው። ስዋለ
የኔ ስልክ ነው።
ይሄ ነገር ካካ ነው።
ያ እንግዲህ እንደተመለከታችሁት ነው። እውነቱን ለመናገር ዳናይት ታጨሳለች የሚለው ጥያቄ ማጨስ ትችላለች የፈለገችውን፣ ማጨስ ግን አትችልም። ማጨስ ትችላለች የፈለገችውን፣ ማጨስ ግን አትችልም የሚል አስተያየት፣ ግን ሰክራለች፣ ማራማዊት ሰክራለች ትለኛለች። እና እሱን ይሄ እንትን አለ። በነገራችን ላይ እዚህ ሀገር መኪና ስትነዱ ሰክራችሁ እንደሆነና እንዳልሆነ የሚለይበት አፍ ውስጥ እንዲህ ትስስ የሚደረግ ነገር አለና በእሱ እንትን gauge ይደረጋል ማለት ነው። ምን ያህል ነው የጠጣችሁት የሚለው እና በእሱ ለክተን እናውቃለን። I think የተወሰነ መዝናናት ላይ ናት ያለችበት ሁኔታ፣ የሆነ በቃ ፈታ እያለች ነው የሚመስለው። መቼ ነው የሚለው ነገር እንግዲህ አሁን ከተነሱት አስተያየቶች አንዱ በዚህ ወቅት ሺሻ ባለፈው ሰዎች ተያዙ ተብሏል። በርካታ ሰዎች ሺሻ ሲያጨሱ ተሰብስበው ሺሻ ሲያጨሱ ተያዙ፣ ታሰሩ ተብሎ ተነግሮ ነበረ። እና ያኔ እንዴት አልታሰረችም ነው አንደኛው አስተያየት ሲሰነዘር የነበረው። ሌላኛው አስተያየት እንዴት ታጨሳለች? እንግዲህ በቃ እኔ እንዴት ታጨሳለች ትንሽ አስቸጋሪ፣ ሰው ሲጋራም የሚያጨስ ሞልቷልና እንዴት ታጨሳለች የሚለው አስተያየት ትንሽ እንትን አይልም። ምክንያቱም እንዴት ታጨሳለች የሚለው ሰውዬ ራሱ ይሄኔ ምናልባት ሲጋራ እያጨሰ ሊሆን ይችላል። ይሄ የግል ህይወቷ። በእርግጥ ባታጨስ ጥሩ ነው ለማንም ሰው ቢሆን። ይሄ ባዕድ እንትን ነገር በቃ አይመከርም፣ ጥሩ አይደለም። በቃ ዳናይት አንቺ ቆንጆ ልጅ ነሽ፣ ጥሩ ጋዜጠኛ ነሽ፣ ባታጨሺ ጥሩ ነው። ነገር ግን ዳናዊትን በዚህ ጀጅ ማድረግ ግን ተገቢ ነው ብዬ አላምንም፣ እውነቱን ለመናገር ማለት ነው። በቃ ይህች ናት ዳናዊት አጫሽ፣ ጠጪ፣ ሰካራም ናት ብሎ ማለት ትንሽ ይከብዳል። ምናልባት አርአያ የሚሆን ነገር ታድርግ ብሎ መከራከር ይቻላል። ነገር ግን still ግን ይሄ የመጨረሻው ባህሪዋ ነው ማለት አይቻልም። መቼ ለታ ለምሳሌ ሰሞኑን በጣም በርካታ መልካም ተግባሮች ላይ ስትሳተፍ አይተናታል። ከኮሮና ጋር በተያያዘ ሰዎችን ስታስተባብር እና ስትረዳ፣ ስታግዝ፣ ትምህርት ስትሰጥ ምናምን ምናምን ይህንን ተመልክተናት ነበረ። እንደዛ አይነት ነገሮች ላይም ትሳተፋለች። ባይሆን ጥሩ ነው። ነገር ግን በቃ የመጨረሻው እንትን ነው ማለት አይቻልም። ሌላው ጊዜው መቼ ነው የሚለው ነገር በጣም በርካታ ወዳጆች በዚህ ወቅት ነው እያሉ ነበረና እንዴት እሷ አትታሰርም እያሉ ነው። በዚህ አጋጣሚ ተሸማቃ ጠፍታለች። ዳናዊት አሁን የለችም። ስልኳን አታነሳ፣ ስልኳም ላይ የለችም። እንትኗ ላይ ምንድን ነው የማይጠፉት አርቲስቶቻችን በጣም የማይጠፉበት ቦታ እንትን ነው ቴሌ ምንድን ነው ስሙ ኢንስታግራማቸው ነው። ኢንስታግራሟ ላይም ጠፍታለች፣ የለችም እና የትም የለችም አሉ። ስልኳም አይነሳም አሉ። እና ምናልባት ሌላ የሚስጥር ስልክ ከፍታ ወይም ደግሞ እየተጠቀመች ካልሆነ በቀረ እንትን አይደለም፣ ስልኳም አይነሳም ምናምን፣ ብቻ ግን ራሷን አጥፍታለች። እና ትንሽ አንዳንድ ጨከን እንላለን አይደል? ማህበረሰባችን በቃ ሲጨክን በጣም ጎበዝ ነው። በጣም ስንጨክን በጣም ጎበዝ ነው። ተሳስታም ከሆነ ምናልባት መምከር መንገር ነው እንጂ ውርጅብኙ ትንሽ የበዛባት ነው የሚመስለኝ በእኔ በኩል ማለት ነው። እንዳልኳችሁ ስታጨስም አላየናትም። የምታጨሰው ነገር የለም፣ ካካ ነው ትላለች። ምናልባት ሞቅታ ላይ ልትሆን ትችላለች። ማጨስ ትችላለች፣ ግን ደግሞ በእኛ በሴቶች በጣም ያስጠላል። ሰላምዬ፣ በወንዶችም ያስጠላል። በነገራችን ላይ በሁሉም ነው ይሄ ማጨስ፣ የሰው ልጅንም ማጨስ ይሁን በንዴት ማለት ነው። ሲጋራም ሆነ ምናምን በቃ ባዕድ ነገሮች በሙሉ ጥሩ አይደለም። ግን አላጨሰችም። ትልቁ ቁም ነገር እውነቱን ለመናገር እንደው ለፍርድ እግዚአብሔር ነውና እስቲ እናያት እስቲ።
እንዴ ሳሚ ጋር ያለው ክትፎ እና
እዚህ ጋር ስለ ክትፎ ነው የምታወራው፣ ስለ ስጋ።
The best ምግብ ቤት አዲስ አበባ ውስጥ ወንድማማቾች ስጋ ቤት the best። ስጋ ከፈለጋችሁ ወንድማማቾች ስጋ ቤት ሳሚ ይባላል owner ኡ።
የት ነው ይሄ ቦታም? በነገራችን ላይ ያጣሩ።
ዳናይት እንዴ?
እናቴ ትሙት ያበደ የሆነ combo አላቸው ደግሞ።
አዎ፣ steak።
እናንተ ምንድን ነው የምታጨሰው? ይሄ ነገር እኮ እንትን ነው፣ ካካ ነው።
የኔ ስልክ ነው።
ይሄ ነገር ካካ ነው፣ ካካ ነው፣
ካካ ነው ስሙ አይደለም።
ያ mood እየያዘች ይሁን አይሁን፣ የምሯን ይሁን አይሁን ባናቅም ቅሉ ግን አላጨሰችም። እያጨሰች አይደለም፣ ግን ሞቅታ ላይ ናት፣ የሆነ mood ላይ ናት። እና ትንሽ እንግዲህ አንዳንድ ጊዜ መተው ያስፈልጋል። በመጨረሻም አላጨሰችም፣ አላጨሰችም፣ አዎ አላጨሰችም። በሽታ በሽታ ይረሳል። አላጨሰችም ብዬ አስባለሁኝ። እና ከእንደገና ደግሞ እንዳልኳችሁ ነው እንግዲህ በዚህ ወቅት አይደለም ያጨሰችው። እኔ ከሁሉ በላይ ብዬ የማስበው እኔ ይሄ ትንሽ የቆየት ያለ ሳይሆን አይቀርም የሚል እምነትም አለኝ። በዚህ ወቅት ከሆነ ግን ያጨሰችውና በዚህ ወቅት በዚህ በኩል ስለ ኮሮና እየሰበከች አትሰብሰቡ ምናምን እያለች በዚህ ወቅት ደግሞ በጎን ደግሞ የምታጨስ ከሆነ ትንሽ አስቸጋሪ ነው። በዚህ አጋጣሚ በመጨረሻም ብዬ አንድ ቪዲዮ፣ እቺ ቪዲዮ ሳለቀዋት አላድርም ብዬ ነው እና ማምሻዬ ላይም በድጋሚ ገባለሁ። ሀቅና ሳቅ ሚዲያ ቻናል ላይ፣ ዩቲዩባችን ላይ በነገራችን ላይ ገባለሁ። በዋናነት አሁን ፌስቡካችን ላይ እንደውም የገባሁበት ምክንያት የቤሩትን ጉዳይ ይዤ ስለመጣኝ ነው። ምክንያቱም የቤሩትን ጉዳይ የጀመርነው ፌስቡካችን ላይ ስለሆነ ከዛ ፌስቡካችን ላይ ስለጀመርን እዚሁ ላይ እንቀጥለው በሚል ነው በዋናነት ያመጣሁት። ዛሬ ቀኑ የሚያስታውሰው እስቲ ይናገር እስቲ። ዛሬ ቀኑ ምንድን ነው? አቤ ለመሸፈን አትሞክር። ሲጀመር ሺሻ ቤት ለምን ሄደች ይለኛል የሱፍ የሱፌ። ሺሻ ቤት ነው ወይ የሚለውን ነገር ማወቅ ያስፈልጋል። ምናልባት ይሄ friend ዷ ሊሆን ይችላል፣ እሱ ቤት ሊሆን ይችላል፣ ወይም እሷ ቤት ሊሆን ይችላል፣ ወይም ጓደኞች ተሰባስቦ ሊሆን ይችላል። ሺሻ ቤት ለመሆኑ ምንም ማስረጃ የለም። እንግዲህ እየተሰራጨ ያለው ቪዲዮ ይሄኛው ቪዲዮ ነው የሱፌ፣ አይደለ እንዴ? እንደዚህ ያሉ ጋጥ ወጦች ለምን ከእንደዚህ ያሉ ጋጥ ወጦች ምን ትማራለህ? ምንም አንማርም። ከእንደዚህ አይነት ጋጥ ወጦች ምን እማራለሁ? ይህ ህዝብ ከእኔ እንኳን አይማርም፣ እንኳን ከእንደዚህ አይነት ጋጥ ወጦች። ዮናስ በቀለ እንኳን ከነዚህና ከእኔ እንኳን መች ይማራል ይህ ህዝብና። አቤ ግን አጥፍታለች። 4 ቀኑ ነው። 4 ቀኑ ይሄ የቆየ ቪዲዮ ነው ይመስለኝ። እስቲ ማራማዊት ይሄን እናጣራለን፣ አብረን እናጣራለን። የቅርብ ከሆነ በጣም ነው የሚያበሳጨው። የቅርብ ከሆነ በጣም ነው የሚያበሳጨው። እሱን አጣርተን ሌላ እናወራ ይሆናል። ነገር ግን የቆየ ቪዲዮ ከሆነ ግን ባታጨስ ጥሩ ነው። ካጨሰች ግን ታላቅ ወንድሟ ይኮርኩማት። እኛ የምንቃጠልበት ምንም ምክንያት የለንም። እኛ ትኩረት ልናደርግ የሚገባው በዚያ አጋጣሚ ስለ ቤሩት እህቶቻችን ጉዳይ ነው። የዚች ልጅ ሺሻ ማጨስ አለማጨስ ሳይሆን እህቶቻችን በዛ በባዕድ ሀገር ያለባቸውን ስቃይ ለሱ ነው ድምፅ ልንሆን ልንጮህ የሚገባው። በጣም ብዙዎቻችን ስለዚች ስለ ዳናይት ስናወራ ነገር ግን ስለ ቤሩት ወጣቶች ስለ ቤሩት እህቶቻችን ግን አላወራንም። በዋናነት አንድም እንደው insert ላርጋት ብዬ የወሰንኩት በዚህ ምክንያት ነው። በርካቶቻችን ስለ ቤሩት እህቶቻችን ማውራት ትተን ስለ ዳናዊት ሺሻ ስናወራ ነበረ። እሷ ትቃጠል ታቃጠል የራሷ ጉዳይ። እዛ እየተቃጠሉ ያሉ ችግር ላይ ያሉ እህቶች አሉን። በጣም የእኛን ትኩረት የሚፈልጉ፣ የእኛን ጩኸት የሚፈልጉ፣ የእኛን ድምፅ የሚፈልጉ እህቶቻችን አሉ። የእነሱን እህቶቻችንን ጉዳይ ጆሮ ዳባ ልበስ ብለህ አዳሜ ዳናይት ሲባል ጆሮን የምከፍት ከሆነ አፍን የምታላቅቅ ከሆነ ችግር አለ ማለት ነው። እና ወዳጆች ትኩረት የምንሰጠውን ነገር እንለይ የሚል ነገር መናገር እፈልጋለሁ። ይሰማል ብዬ አስባለሁ። ይሄ ነገር ይሰማል ብዬ አስባለሁ። ትኩረት ለሚሰጠው ነገር ትኩረት እንስጥ። ትኩረት ለሚሰጠው ነገር ትኩረት እንስጥ። ይሄ በደንብ ይሰመርበት። ዛሬ ቀኑ ግንቦት 7 ነው። በዚህ አጋጣሚ ግንቦት 7 ሲባል አንድ ቪዲዮ እናስታውሳለን። ነፃነት ጨዋታ ፕሮግራም ላይ ወይም ደግሞ የቤተሰብ ጨዋታ የተባለው ፕሮግራም ላይ የሰራው አንድ በጣም ምርጥ ቪዲዮ፣ በአጋጣሚ ነው የተሰራው ቪዲዮ፣ ግን ታሪካዊ ቪዲዮ ነው። ኢህአዴግዬ በነበረች ጊዜ ወይም በዛችኛው ኢህአዴግ ጊዜ፣ በኢህአዴግዬ ጊዜ፣ ኢህአዴግ እኮ አሁን የለችም ማለት በነገራችን ላይ ተመስገን። ኢህአዴግ በነበረ ጊዜ ለማለት ስላበቃን ራሱ ተመስገን ነው። ይህንን ቪዲዮ እንድትከታተሉት እፈልጋለሁኝ እና ተከታተሉት። የመጨረሻው ነው። በዚሁ ነው የምንሰናባበተው። ከግንቦት 7 ጋር በተያያዘ በግንቦት 7 ቀን ልደትን ማክበር ራሱ እንዴት አሰቃቂ የነበረበት ጊዜ እንደነበረ ባሰብን ጊዜ እንኳን ለዚህ ቀን አበቃን ማለት ያስፈልጋል። ዛሬ አዲስ ቀን ላይ ያለን ይመስለኛል። በተወሰነ ደረጃ አዲስ ቀን ላይ ነን ብዬ አስባለሁኝ እና ይሄ አዲስ ቀን ለዚህ አዲስ ቀን እንኳን አደረሳችሁ እያልኩኝ ይቺን የግንቦት 7 ቪዲዮ እንበላት እንጂ ይሄን ስፖንሰር ያደረገው ራሱ በወቅቱ ግንቦት 7 እንዳይሆን ብለንላ እንጠረጥራለን። እስቲ ለማንኛውም የተከሰተው ነገር ምንድን ነው? በርካቶች ሲያሸራሽሩት ነበረ። በዚሁ እንሰነባበት ወዳጆች፣ ይመቻችሁ። እንኳን ለግንቦት 7 አደረሳችሁ። በዚህ ቀን የተደረገው ታሪካዊ ይሄ ታሪካዊ ቀን ነው። በዚህ ታሪካዊ ቀን ተደርጎ የነበረው ምርጫ አልተጭበረበረም ቢሆን፣ አልተሰረቅንም፣ ድምፅ አልተሰረቅንም ቢሆን ኖሮ ዛሬ ኢትዮጵያችን ሌላ ምዕራፍ ላይ ነበረ የምትገኘው። ያኔ ያከሸፉብንን እንትን ምርጫ፣ ያጭበረበሩብንን ምርጫ እግዚአብሔር እሱ ይቀበላቸው የሚለውን መልእክትን በዚሁ እናስተላልፍና ነፃነትን ወደ እናንተ አስተላልፌ በዚሁ ላጥላለሁ። ይመቻችሁ ወዳጆች።
እንኳን ደህና መጣችሁ በድጋሚ የካሳ ምህረቴ ቤተሰቦች።
እንኳን ደህና ትክክል።
ታላቅ ስም ነው ይሄ ስም። ባለፈው እንደነገርከን ተድላ።
አመሰግናለሁ።
እሺ፣ አሁን አባትህ ምን ያህል እድሜ ነው ያላቸው?
አሁን ግንቦት 7 ሲመጣ 88 ዓመት ይሆነዋል።
ግንቦት 7?
አዎ።
ግንቦት 7 6 ወይ 8 ማድረግ አትችሉ?
አይ፣ የድሮ አይቀየርም።
አዎ፣ በፍጹም።
እንኳን ደህና መጣችሁ በድጋሚ።
እንኳን ደህና።
የካሳ ምህረት
ይመቻችሁ ወዳጆች። በዚህ ነው የምንሰነባበተው። ለአሁኑ ስለተከታተላችሁኝ በጣም አመሰግናለሁኝ። ሀቅና ሳቅ ሚዲያ ቻናላችን ላይ ዩቲዩባችን ላይ ወደ ማምሻው ላይ እንገናኝ። አሁን ላጥ ልበል። ይመቻችሁ። Bye bye። ትኩረት ለቤሩት እህቶቻችን የሚለውን ነገር ጮክ ብዬ በድጋሚ መናገር ወዳለሁኝ። ትኩረት ለቤሩት እህቶቻችን ወዳጆች፣ ይመቻችሁ። ደህና ሁኑልኝ። Bye።